በገንዘባቸው ዓለምን መቆጣጠር እንደሚቻል ብቻ ሳይሆን የዓለምን ሕዝብ እንዳሻቸው ማሽከርከር እንደሚችሉ ያመኑ ባለጸጎች የተንሰራፉበት ግዛት ነው የሀብታሞች ግዛት። እዚህ ግዛት ውስጥ እነማንን ታገኛላችሁ? እነዚህም ባለጸጎች ከሚስጥር ማህበራቱ ምን ያገናኛቸዋል? ያዛምዳቸዋል? የሀብታቸው ምንጭ ምንድን ነው? የሚታሙበት ሴራስ? ቱጃር ያሰኛቸው ንብረት የቱ ነው? ግድ የላችሁም፣ በትዕግስት ከጠበቃችሁኝ ለእነዚህና ለሌሎች መሰል ጥያቄዎችም ምላሽ አላጣም። ምንጭ እየጠቀስኩ እነግራችኋለሁ። ያነበብኩትን አስነብባችኋለሁ። ከሮስቻይልድ ቤተሰብ ብንጀምርስ? የሮስቻይልድ ቤተሰብ ስላችሁ ዘርማንዘሩን በአባላት ቁጥር ያበዛ ተራ ቤተሰብ እንዳይመስላችሁ። የዓለምን የገንዘብ ተቋማት ግዛት financial empire በእጅጉ የተቆጣጠረና በታላላቅ ሀገራትና በታላላቅ መሪዎቻቸው ላይ ሳይቀር ከፍተኛ ተጽዕኖ ማሳደር የሚችል ኃይለኛ እናም ደግሞ አደገኛ ቤተሰብ ነው። በአብዛኛው የገንዘብ ምንጩ ከባንክ ባለይዞታነት ባለቤትነት ጋር የተያያዘ ቢሆንም ከፋብሪካዎች ባለቤትነት ጋር በተያያዘም አቅሙን እንዳጎለበተ የሚጠቁሙ ምንጮች አሉ። የአይሁድ ዝርያ እንዳላቸው የተነገረላቸውና ከ1743 እስከ 1812 ዓ.ም የኖሩት ጀርመናዊው ሜየር አምሼል ሮስቻይልድ የመሰረቱት ይህ ቤተሰብ ባለጸጋ መሆኑ ባልከፋ ከባንክ ባለይዞታነት በተገኘ ሀብት ንብረት በአውሮፓ ንጉሳውያን ቤተሰቦች በልጦ የገንዘብ አቅሙን ቢያስመሰክርም እኔና እናንተን ምን ገዶን፣ ከኢሉሚናቲዎች ጋር ማበሩ፣ ከሀገራት ጀርባ ሆኖ ማሴሩ የበርካታ ጦርነቶች አቀጣጣይ መሆኑ ግን መደበር ብቻ ሳይሆን ጥያቄም ያስነሳል። የሁሉም የሚስጥር ማህበራት ዋና ዓላማም በአንድ አስተዳደር ስር ያለች ዓለምን መፍጠር እንደሆነ ደጋግሜ የነገርኳችሁን እንዳትረሱት። በአንድ አስተዳደር መዳፍ ውስጥ ያለችን ዓለም ሀብትና ሕዝብ መቆጣጠር ደግሞ በጣም ቀላል ነው። ይህ የሚስጥር ማህበራት ውሳቤ በሮስቻይልድ ቤተሰብ አስተሳሰብ ውስጥም ያለ በመሆኑ ለተግባራዊነቱ ተሳንፈው አያውቁም። ለሮስቻይልዶች የአንድን ሀገር ገንዘብ መቆጣጠር ማለት ያችን ሀገር መቆጣጠር ማለት ነው። ለምስጢር ማህበራት ሀገርን መቆጣጠር ማለት ምን ማለት እንደሆነ አልነግራችሁም። በግድ ካስጨነቃችሁኝ ግን ምን አደርጋለሁ? ለእነሱ ሀገርን መቆጣጠር ማለት የዚያን ሀገር ሀብትና ንብረት መውረስ፣ የግል ማድረግ፣ ህዝቡን ባሪያ አድርገው መግዛት፣ አልገዛም ብሎ ከማመፅ ይልቅ አቤት ማለት ነው። ሲጣሩ ቴጌን እያንጎራጎረ ጫማቸው ስር ድፍት እንዲል መገፋፋት። ይህ ነው የእነሱ እውነት። የዚህ እውነት ፊት አውራሪዎች የሆኑት ሮስቻይልዶች የኢሉሚናቲ መስራች ከሆነው አዳም ዌይሻፕት ጋር እጅና ጓንት ሆነው በመስራት ይታወቃሉ። ቤሉክስ እንደሚነግሩን ደግሞ ሁለቱም ወገኖች እጅና ጓንት ሆነው ከመስራት ባሻገር ኢሉሚናቲ የተሰኘውን አደገኛ የሚስጥር ማህበር በጋራ ፈጥረውታል ወይም መስርተውታል። Adam Weishaupt and the Rothschild family created the Illuminati እንዲሉ ጸሐፊው። የአዳምና የሮስቻይልድ ፍቅር ሲደራ ዓላማው ሴራ ቢሆንም በፈረንሳይ ውስጥ አብዮት እንዲፈነዳ የፈረንሳይ አብዮትን ያስታውሷል። ኮሚኒዝም የተሰኘ ስርዓት እንዲመሰረትና በዓለም ላይ እንዲስፋፋ ኃይላቸውን አስተባበሩ። ተሳካላቸው። በፈረንሳይ ውስጥ አብዮት ፈነዳ። የዓለም ሕዝብ የፈረንሳይ አብዮት በሚል ስያሜ አወቀው። የታሪክ አስተማሪዎቻችን ሳይቀሩ በክፍል ውስጥ ወዲህና ወዲያ እየተንጎራደዱ ችክ እስኪለን ስለ ፈረንሳይ አብዮት ምክንያትና ውጤት ብዙ ነገሩን። እውነት እውነት እላችኋለሁ ስለ አዳም ዌይሻፕትና ስለ ኢሉሚናቲ ግን የነገሩኝን እኔ በግሌ አላስታውስም። የተነገራቸውን አይደል የነገሩኝ፣ እናም አልፈርድባቸውም። ይህን ሁሉ የእውነት ተውኔት ሲተውኑ ዋናዎቹ አንቀሳቃሽ ሞተሮች ኢየሱሳውያኑ the Jesuits አብረዋቸው ነበሩ። ባለሀብቶቹ ሮስቻይልዶች አንድም የኢየሱሳውያኑ ትእዛዝ ፈጻሚዎች ናቸውና፣ ሁለትም የፖለቲካና የሃይማኖት የበላይነቱን ይፈልጉታልና ይህን የበላይነት ለማግኘት ሲሉ ገንዘባቸውን በሚገባ ተጠቅመውበታል። ኢየሱሳውያኑ በዚያን ወቅት በመላው ዓለም የተስፋፋውን የፕሮቴስታንት ሃይማኖት ለማጥፋት እላይ ታች የሚሉበት ጊዜ ነበርና ሮስቻይልዶች በሀሳብም በገንዘብም ደግፈዋቸዋል። ነገሩ ይበልጥ ግልጽ የሆንላችሁ ዘንድ ኢየሱሳውያኑ የኢሉሚናቲ መስራቹ አዳም ዌይሻፕትና ቱጃሮቹ ሮስቻይልዶች የጋራ ዓላማ ያስተሳሰራቸው ግለሰቦችና የድርጅት ምስጢር ማህበራት መሪዎች መሆናቸውን ልብ በሉ። ኢሉሚናቲዎች ያሉበት ቦታ ኢየሱሳውያኑ አይጠፉም። ኢየሱሳውያኑን ያገኛችሁበት ስፍራም ኢሉሚናቲዎችን አታጡም።
ሁለቱም ያሉበት ቦታ ደግሞ ተንኮልና ሴራ በሽ ነው። ያ ተንኮልና ሴራ በስልጣንም በሃይማኖትም የበላይነትም በኢኮኖሚም የበላይ ሆኖ ለመገኘት ታስቦ የሚሸረብ ተንኮልና ሴራ ነው። በዚህ መሃል ብሩህ አእምሮ ያላቸው ታዋቂ ሰዎች መጠቀሚያ መሆናቸው የማይቀር ነው። ልክ እንደ ካርል ማርክስ። በዘመነ ደርግ የስንት ዓመት ልጅ ነበርክ ነበርሽ? አይዞህ አይዞሽ፣ እድሜያችሁን ልጠይቃችሁ አይደለም፣ ሌላ ነገር እንዳይመስላችሁ። በደርግ ጊዜ ይከናወኑ የነበሩ ድርጊቶችን ማስታወስ አለማስታወሳችሁን ለማወቅ ነው። በዘመነ ደርግ ሁሉን ለማገናዘብ በሚያስችለው አፍላ ዕድሜ ላይ ከነበራችሁ በውይይት ክበቦች ውስጥ ይካሄዱ የነበሩ የማርክሲስት ሌኒኒስት ጥናቶችን በደንብ የምታስታውሱት ይሆናል። በተለይ በወቅቱ ዓለም በእጅጉ ያጨበጨበለትን ነው ወይስ የሶሻሊስት ሀገሮች ብቻ ናቸው ያጨበጨቡለት? የኮሚኒስት ማኒፌስቶን። ኮሚኒስት ማኒፌስቶን ማርክስ እንደጻፈው እየተነገረን ነው ያደግነው። አቤት በዚያን ጊዜ ለማርክስ የነበረን አድናቆትና አክብሮት! ኮሚኒስት ማኒፌስቶን ያህል አእምሮ የሚጠይቅ መጽሐፍ። አሁን ግን ሌላ ታሪክ እየተነገረን ነው። ታሪኩን የሚነግሩን ቤል ሁክስ ናቸው። The Enemy Unmasked በተሰኘው መጽሐፋቸው አማካይነት። ለነገሩ እሳቸውን ምንጭ አድርገው የጠቀሱት የጋሪ አለንን None Dare Call It Conspiracy የተሰኘ መጽሐፍ ነው። ታሪኩ ይኸውላችሁ። ለራሱ The League of Just Men የተሰኘ ስያሜ የሰጠ ሚስጥራዊ ቡድን ከዕለታት በአንዱ ቀን ካርል ማርክስን ደውሎ ስለ ዕቅዱ ያወራዋል። ማርክስ ወዲያው ነበር የተስማማው። በእቅዳችን ከተስማማህ በቃ ቀጥረንሃል፣ ውለህ ሳታድር ስራህን ጀምር። ማርክስ ስራውን ጀመረ። ብሪቲሽ ሙዚየም ውስጥ በሚገኘው ግዙፍ የማንበቢያ ክፍል ውስጥ ኢየሱሳውያኑ እያስተማሩትና የሚያደርገውን እየነገሩት ኮሚኒስት ማኒፌስቶን ጻፈ። ገለበጠ ማለት ይቀላል። ሆክስ እንደሚነግሩን ማርክስ ኮሚኒስት ማኒፌስቶን ከአእምሮ አፍልቆ አልጻፈም። የኢሉሚናቲ መስራቹ አዳም ዌይሻፕት ከ70 ዓመት በፊት በሮስቻይልድ ቤተሰብ ትዕዛዝ የነደፈውና በወረቀት ላይ ያሰፈረውን ማስታወሻ ነው አሻሽሎ በመጽሐፍ መልክ የጻፈው። የኢሉሚናቲ ቅጥያ የሆነው The League of Just Men በአብዛኛዎቹ አባላት ኢየሱሳውያን ናቸው። ለማርክስ ይህን የቤት ስራ ሲሰጥ ምክንያት ነበረው። አንድ፣ የኢሉሚናቲዎች እቅድ በመጽሐፍ መልክ ተጠርዞ ከትውልድ ትውልድ ይተላለፋል። ሁለትም የማርክስ ደቀ መዝሙሮች የሆኑት እነ ሌኒን ተቀብለው ይዘምሩታል፣ ከአድማስ አድማስ ያስተጋቡታል። የሆነውም ይሄው ነው። በማርክስ ከአዳም የተገለበጠ ኮሚኒስት ማኒፌስቶ ንድፈ ሐሳብ የነሆለለው ጓድ ቭላዲሚር ኢሊች ሌኒን ሐሳቡን አሻሽሎ የተከታዮቹ መመሪያ ያደረገው። የማርክስ አስተምህሮት ከሌኒን አልፎ የጆሴፍ ስታሊንና የሊዮን ትሮትስኪ ቅዱስ መመሪያ ሆነ። አብዮተኛው ደርግም እናንተስ ለምን ይቅርባችሁ ሲል ትን እስኪለን ጋተን። ለተወሰኑ ዓመታትም ቢሆን የኢሉሚናቲዎችን ሐሳብ ተግባራዊ ያደረግን። በኮሚኒስት ማኒፌስቶ ልንራቀቅ ሞከርን። ቀንደኛና ቆራጥ አብዮተኛ መሆን ዳዳን። ኦ አምላክ ሆይ ስላለፈው ነገር ሁሉ ይቅር በለን። ቆፍጣናዎቹና ሌኒን፣ ትሮትስኪና ስታሊን የኢሉሚናቲዎች የደም አፋሳሾቹ የሚስጥር ማህበራት ቀንደኛ መሪዎች ኢየሱሳውያን ሴራና ተንኮል ገብቷቸውም ይሁን ሳይገባቸው አብዮት በሚሉት የጥቅመኞች ጨዋታ ጎራ ለይተው ተፋጁ። የአንድ ሀገር ልጆች ለሌሎች ጥቅምና ትርፍ ሲሉ ዜጎቻቸውን በቡድንና በፓርቲ ከፋፍለው አዋጉ፣ አቋሰሉ፣ ደም አፋሰሱ። ሩሲያ በምትባል ሀገር ከመቶ ምናምን ዓመት በፊት ቂም በያዙባት የሚስጥር ማህበራት አባላት ኢየሱሳውያን ሴራ ለሕይወትና ለንብረት ኪሳራ ተዳረገች። እርግጠኛ ነኝ ሩሲያ ውስጥ ቦልሼቪክና ሜንሼቪክ የሚባሉ ተቃራኒ ፓርቲዎች እንደነበሩ አንብበሃል ወይም በታሪክ ትምህርት ተምረሃል። በተቃራኒ ፓርቲ የተከፋፈሉትን እነዚህን የአንድ ሀገር ልጆች ይዋጣላችሁ ሲሉ ያበረታቱና የገንዘብ ድጋፍ ያደርጉ የነበሩት እነማን መሰሉ? ገንዘባቸውን ለጥፋትና ለእልቂት በመዋል የተካኑት ሮስቻይልዶች። ሌኒንም ሆነ ስታሊን እንዲሁም ትሮትስኪ ከሮስቻይልድ ቤተሰብ አባላትና ከሮስቻይልድ ወኪሎች በተደጋጋሚ የገንዘብ ድጋፍ አግኝተዋል። የፌዴራል ሪዘርቭ ባንክ የመጀመሪያ ሊቀመንበር በመሆን ያገለገለውን ፖል ዋርበርግን ጨምሮ ጃኮብ ሺፍንና አርማንድ ሃመርን የመሳሰሉ የሮስቻይልድ ወኪሎች ከዓላማቸው አንጻር ፊታቸውን ሳያጠቁሩ ግንባራቸውን ሳይቋጥሩ ለሩሲያ አብዮተኞች የተጠየቁትን ያህል ገንዘብ ሰጥተዋል። እነዚህን ሰዎች የሮስቻይልድ ወኪሎች ብዬ ጠቀስኩልህን ማለት ነው። ከጀርባቸው ብታጠናቸው ምን የሚል እውነት ላይ ትደርሳለህ መሰለህ? ሁሉም የአይሁድ ዝርያ ያለባቸው ኢየሱሳውያን ናቸው ከሚል እውነታ ላይ። እዚህ እውነት ላይ ከደረስክ ከኢሉሚናቲዎች ጋር ያላቸውን ቤተሰባዊነትና ቁርኝት ሳትመረምር ማወቅ አያዳግትህም። ከራቀው ዘመን ላይ ተነስተህ ወደ ቅርቡ ዘመን ከተጠጋህም ከሌሎች የኢየሱሳውያን ማህበር አባላትና የኢሉሚናቲ ሀሳብ አራማጅና አቀንቃኝ ግለሰቦች ጋር ትተዋወቃለህ። እዚያው በጸበላቸው መተዋወቁ ይቅርብኝ ብትልም በግድ አስተዋውቅሃለሁ። የፌዴራል ሪዘርቭ ባንክ ሊቀመንበር ሆኖ ያገለገለው አለን ግሪንስፓን፣ ከፍተኛ ስልጣን ላይ ያሉት አለን ስፔክተር እና ሄንሪ ኪሲንጀር ላብነት የሚጠቀሱ ናቸው። እና እነዚህን ግለሰቦች በመተዋወቅህ ግንዛቤ ያገኘህ እንጂ ምን ተጎዳህ? የቱጃሮቹ ግን ደግሞ የሴረኞቹ የሮስቻይልድ ቤተሰቦች ታሪክ አልተጠናቀቀም። እዚህኛው ምዕራፍ ላይ ቢጠናቀቅ እንኳን እንደ ሮክፌለር የማይገቡበትና የማይገኙበት ስፍራ የለምና ከሌላ ታሪክ ጋር ካገኘናቸውም እናነሳቸዋለን፣ እንነጋገርባቸዋለን። ቤል ሁክስ እንደሚነግሩን ሀብታሞቹና አይሁዳውያኑ የሮስቻይልድ ቤተሰቦች ሌላው ቀርቶ የአሜሪካንን የባንክ ስርዓት እስከ መቆጣጠር ኃይል አግኝተዋል፣ አቅም ገንብተዋል። በገንዘባቸው የዓለምን ውሎና አዳር የሚወስኑበት ደረጃ ላይ ደርሰዋል። ክንዳቸው የፈረጠመ ነውና ለምን ብሎ የሚጠይቃቸው መንግስትም ሆነ ሀያል መሪ አይኖርም። በተቃራኒው የሚፈልጉትን ሀገር መሪና የፖለቲካ ሰው ሲሻቸው በገንዘብ ገዝተው፣ ሲሻቸው በኃይል አስፈራርተው የየሀገራቱን የውስጥ ሕግጋት እስከ ማስቀየር ይደርሳሉ። ገንዘባቸው የጦር ሰራዊት ለማቋቋም የሚያንስ አይደለምና ትዕዛዛቸውን አልቀበል፣ መመሪያቸውን እጥሳለሁ ያለ ሀገር ወየውለት። በዘመናዊ የጦር መሳሪያ ተደራጅቶ በሚዘምተው የጦር ሰራዊታቸው ክንድ ከዚህ ፈጣሪ ይጠብቅ። ሮስቻይልዶች በተለይ ከባንክ ባለቤትነት ጋር በተያያዘ የሀብታምነታቸው ዝና ቢናኝም መቀመጫውን ቫቲካን ካደረገው የሮማ ካቶሊክ ቤተ ክርስቲያን ሀብትና ንብረት ጋር የሚያያይዙትም አልጠፉም። ሁክስን ጨምሮ በርካታ ጸሐፊዎች የአይሁድ ዝርያ ላለው የሮስቻይልድ ቤተሰብ ሀብት ባለቤትነት የሮማ ካቶሊክ ቤተ ክርስቲያን ከፍተኛ ሚና እንደተጫወተች ይስማማሉ። ኤፍ ቱፐር ሳውሲም Rules of Evil በተሰኘው መጽሐፋቸው የሚያንጸባርቁት ሀሳብ ይህንኑ ነው። ሮስቻይልዶች የቫቲካን ሀብትና የቅርስ ግምጃ ቤት ጠባቂ፣ Guardians of the Vatican Treasury የሚል ስያሜ እንደተሰጣቸው የሚነግሩን ሳውሲ፣ ግዴላችሁም የሮማ ቤተ ክርስቲያንን የሀብትና የቅርስ ማስቀመጫ ግምጃ ቤት ቁልፍ የያዙት ሮስቻይልዶች ናቸው ሲሉ ቀልድ ቢጤ ይቃጣቸዋል። ሳውሲ ሆይ፣ የምር የሆነውን ነገር ወደ ቀልድ ባይለውጡትስ ስንል እንጠይቃለን። የሮስቻይልድን መጠነ ሰፊ ሀብት እንዳሻቸው ለመጠቀም መብት ያላቸው ኢየሱሳውያንና ኢሉሚናቲዎች ገንዘቡን በአብዛኛው የሚያውሉት ዓላማቸውንና ሀሳባቸውን ለማደናቀፍ ጥረት የሚያደርጉ ሀገራትንና መሪዎችን ለማጥፋት ነው። በተለይ የገንዘብ ምንጫቸው የሆነውን የባንክ ባለቤትነት ሀሳብ ለሚቃወሙና በአጠቃላይ ዓላማቸው ፊት ጋሬጣ ሆነው ለሚቆሙ ሁሉ ምህረት የላቸውም። ፌዴራል ሪዘርቭ ባንክ ብለው የሚጠሩትን ማዕከላዊ ባንክ ለማቋቋም በእንቅስቃሴ ላይ በነበሩ ጊዜ የታየው እውነት ይህ ነው። ለምን አሜሪካ አትሆንም? ለምን እንግሊዝ አትሆንም? ለምን ፈረንሳይ አትሆንም? እቃወማለሁ ካለች አይቀርላትም። እቃወማለሁ ካሉ አይቀርላቸውም። ፕሬዚዳንት አብርሃም ሊንከን ለምን ተገደለ? ፕሬዚዳንት አንድሪው ጃክሰን ለምን ጥርስ ተነከሰባቸው? የጆን ኤፍ ኬኔዲ ህልፈተ ህይወት ምክንያት ምንድን ነው? ፕሬዚዳንት ዊልያም ሃሪሰንስ ለሞት የሚያበቃ ወንጀል ነበረባቸው? ጄምስ ቡቻናንም ሆነ ዛካሪ ቴይለርም ሞት የሚገባቸው ሰዎች አልነበሩም። ግን የሚስጥር ማህበራቱም በተለይም ደግሞ የኢየሱሳውያኑንና የኢሉሚናቲዎችን ትእዛዝ አንቀበልም አሉ። እናም መስዋዕትነትን ከፈሉ። ትእዛዝ አልቀበል ያለ መሪም ሆነ ሀገር እጣ ፈንታው ይሄ ነው። የሚስጥር ማህበራቱ መስዋዕት መሆን። የዚህ ሁሉ ወንጀል ማንቀሳቀሻ ደግሞ የሚስጥር ማህበራቱን ህልውና የሚደግፉ ሀብታም ቤተሰቦች የማያልቅ ገንዘብ ነው። እነዚህ የሀብታም ግዛት ውስጥ እስካሁን ያነሳናቸውን ሮስቻይልዶች ጨምሮ የጄፒ ሞርጋን እና የዴቪድ ሮክፌለርንም ቤተሰቦች እናገኛለን። የምናነሳቸው ግን ተገቢው ቦታ ላይ ነው። ለዛሬ አበቃን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት ልጆቻችን እምነታቸውንና የእግዚአብሔርን ፍቅር እያወቁ የሚያድጉበትን ትምህርት ቤት ኑ በጋራ እንገንባ ይላችኋል። ለዚህ በጎ ሥራ፣ ለዚህ መልካም የበረከት ተግባር መተባበር የምትፈልጉ ሁሉ እጃችሁን ትዘረጉለት ዘንድ ሰንበት ትምህርት ቤቱ በእግዚአብሔር ፍቅር ይጠይቃል። የኢትዮጵያ ንግድ ባንክ የሂሳብ ቁጥር 10662935569 ነው። እደግመዋለሁ። 1000662935569።
የሆህተ ምስራቅ ቅድስት ኪዳነ ምሕረት ቤተ ክርስቲያን የፈለገ ሕይወት ሰንበት ትምህርት ቤት።